ሁለት ለሽያጭ የቀረቡ ኮንዶሚኒየም ነው ይዤላችሁ የመጣሁትኝ። አንደኛው የተሰራ ነው፣ አንደኛው ያልተሰራ ነው። ሁለቱም ባለ ሶስት መኝታ ናቸው። ሙሉን የማሳያችሁ ይሆናል። ተከታተሉኝ። ይሄ እንግዲህ እዚህ ጋር የምታዩት በረንዳ ነው፣ ያልተሰራው ማለት ነው። እዚህ ጋር በፀሐይ መግቢያ በኩል ያለው በረንዳ ነው። ይሄ አጠቃላይ ስፋቱ 117 ካሬ ሜትር ነው። ሶስተኛ floor ላይ ነው የሚገኘው። እዚህ ጋር እንግዲህ ይሄን ይመስላል ሳሎኑ። ባለ ሶስት መኝታ ነው። ሶስተኛ floor ላይ ነው እንደነገርኳችሁ። ይሄ ያልተሰራ ነው። የተሰራውን አሳያችኋለሁ በኋላ። ዋጋቸውም በጣም difference አላቸው። ሁለቱም አስቸኳይ መሸጥ የፈለጉ ናቸው። እንግዲህ የሚገኘው ሰሚት ሁለተኛ በር አካባቢ ነው። ወይም ደግሞ ስላሴ ኮንዶሚኒየም የሚባል site አለ። የ site ኡ ስም ስላሴ ኮንዶሚኒየም ነው። አካባቢው ሰሚት ሁለተኛ በር ወይም ሰሚት ጊዮርጊስ አካባቢ ነው። ሁለቱንም ለሽያጭ አወጣናቸው። እንግዲህ ሁለቱም ይቀንሳሉ ብለን ያሰብናቸውን ኮንዶሚኒየም ነው። ዋጋቸው ካሉት ሽያጭ ከወጡት ቤቶች ዋጋቸው ተመጣጣኝና ቅናሽ የሚባሉት ቤቶች እነዚህ ናቸው ማለት ነው። እንግዲህ እዚህ ጋር ያው ሙሉም ያው አልተሰራም፣ ምንም እንደተረከቡ ነው የተሰጣቸው። በመንግስት ሰራተኛ በልዩ ስም ነው። ልዩ ናቸው። የመንግስት ሰራተኛ ስለሆኑ ነው ይሄ ኮንዶሚኒየም የተሰጣቸው ማለት ነው። እንግዲህ ባለዚህ ኮንዶሚኒየም ያገባ document ነው ያለው። ከተሰጠው ቢያንስ ወደ 3 አመት አካባቢ ሆኖታል። ይህን ይመስላል ማለት ነው። እዚህ ጋር በግራ በኩል የማሳያችሁ kitchen ኑ ነው። የ kitchen ቦታ ነው ይሄ እንግዲህ የምታዩት ሰፊ ነው። የ kitchen ቦታው ራሱ ሰፋ ያለ ነው። በደረጃው side በኩል ነው kitchen ኑ ማለት ነው። ይህን ይመስላል። ከዚህ በመቀጠል እንግዲህ ወደ መታጠቢያ ቤት ወይም ሽንት ቤቱ ነው ይዣችሁ የሚሄደው ማለት ነው። የሽንት ቤቱ ቦታ ይሄ ነው። እንግዲህ አሁን ሲሰጣቸው አንድ ሽንት ቤት አድርጎ ነው ሰርተው የሚሰጧቸው። ግን አሁን ሁሉም በየራሱ ዲዛይን ሲሰራ ሁለት ሁለት ሽንት ቤት እያደረጉ ነው በራሳቸው ዲዛይን ቆርጠው እየሰሩለት ያሉት። ይሄ አንደኛው መኝታ ቤት ነው። ይሄን ይመስላል እንግዲህ እያንዳንዳቸው አሁን ከ master ውጭ 3 በ4 3 በ4 ነው ስፋታቸው የሁለቱም መኝታ ቤት ማለት ነው። የ master ኡ ደግሞ ሰፋ ይላል ከሁለቱም መኝታ ቤቶች። ይሄ ነው እንደነገርኳችሁ ሶስተኛ floor ላይ ነው። እዚህ site ላይ እንግዲህ አብዛኛውን የመሰረተ ልማቶች ተሟልተዋል ማለት ይቻላልኝ። ውሃ ገብቷል፣ መብራት ገብቷል። ሽንት ቤት በፊት መጠቀም አይቻልም ነበር። አሁን already እየሰሩ የገቡት ሽንት ቤት መጠቀም ይችላሉ አሁን ላይ። ይሄ master bedroom ኡ ነው። Master bedroom ኡ ነው። ይሄ ሰፊ ነው በጣም፣ ከሁለቱ መኝታ ቤቶች እጅግ ሰፋ ይላልኝ። ይሄ ውሃና መብራት ለየግል ብቻ ነው እንግዲህ መሳብ የሚቀራቸው እንጂ መንግስት አስገብቶ ጨርሷልኝ። G7 ነው ህንፃው። አብዛኛውን ሰው በራሱ ቆጣሪ አስገብቷልኝ። ያው ይህም መሸጥ ስለፈለገ ነው እንግዲህ ያላስገባለት። የሊፍት ቦታ አለው። እንግዲህ መቼ እንደሚሰራ እሱን አናውቅም። መንግስት ራሱ ነው የሚሰራ። ይሄን ከመቶ ቢያንስ 30% ኡ እዚህ ብሎክ ላይ ገብቷልኝ። ዋጋ 4.5 ሚሊዮን ብር ነው እንግዲህ እየተባለ ያለው። ቀርባችሁ መነጋገር ትችላላችሁ። ካሉት ዋጋዎች ይሄ የተሻለ ዋጋ ስለሆነ ነው እንግዲህ ይሄን ያመጣሁላችሁ። ወደ ሁለተኛው ስንመጣ ይሄን ይመስላልኝ። እንግዲህ ይሄ የተሰራው ኮንዶሚኒየም ነው። ይሄም የሚገኘው እዛው site ላይ ነው። ይሄ አንደኛ floor ላይ ነው። 110 ካሬ ሜትር ነው የተሰራ ነው። ይሄ እንደምታዩት እንግዲህ የሚቀረው አንዳንድ የሽንት ቤት እቃዎች፣ የ kitchen እቃ፣ ቁም ሳጥን ብቻ ነው እንጂ ሌላው ነገር ተሰርቷልኝ። ከዚህ በኋላ አቅም የለኝም ብሎ ነው እንግዲህ አሁን መሸጥ የፈለገ ይህ ሰውዬ። ይህን ይመስላል። ሰፊ ሳሎን ነው ያለው። እንግዲህ ባለ ሶስት መኝታ ነው። እንደ አራተኛ መኝታ ቤት አለች እዚህ ጋር ማሳያችሁ አራተኛ መኝታ ቤት ወይም ደግሞ ለልብስ ማስጫ እንደ store ማድረግ ይቻላል ማለት ነው። ይህን ይመስላል አራተኛ መኝታ ቤት ራሱ በበረንዳውን ነው። ይሄን እንግዲህ እንደዚህ የተጠቀመበት ሰውየው ደፍኖታልኝ።
ይህን ይመስላል። ይሄ ሳሎኑ ነው። ከበቂ በላይ ነው ሳሎኑ እንግዲህ እንደምታዩት። የሚገኘው እንደነገርኳችሁ ሰሚት ሁለተኛ በር ወይም ጊዮርጊስ ነው የኮንዶሚኒየም የሚገኘው። የ site ኡ ስም ስላሴ ኮንዶሚኒየም ነው የሚባለው። አዲስ site ነው። እዚህ ጋር የምታዩት የ kitchen ቦታ ነው። እንግዲህ የ kitchen cabinet እቃ ነው እንጂ ያላስገባው። ይህ የምታዩት የ kitchen ቦታ ነው። 110 ካሬ ሜትር ነው እንደነገርኳችሁ የልዩ ነው። ይሄም አብዛኛውን እዚህ ሰሚት ስላሴ ብላችሁ ብትጠይቁ የተሰጣቸው ለመንግስት ሰራተኛዎች ነው ወይም ለልዩ ለሚባሉት ባለዕጣ ነው የተሰጠው። እዚህ ጋር አንዳንድ ተነሺዎች አለ በኮሪደር ምናምን ልማት የተነሱ ሰዎች ናቸው አንዳንድ እዚህ ጋር የደረሳቸው እንጂ በብዛት የልዩ የሚባሉ የመንግስት ሰራተኛ ነው የሰጠው። እዚህ ጋር መታጠቢያ ቤት ነው። ይሄ የመታጠቢያ ቤት ቦታ ነው። የሚቀረው sink ገንዳ ብቻ ነው እንጂ እና የሻወር ቦታ ነው እንጂ ሌላው ነገር እንደምታዩት ተሰርቷል። ይሄ አንደኛው መኝታ ቤት ነው። እንግዲህ 3 በ4 ሜትር የሆነ ቢያንስ ስፋቱ እንግዲህ እዚህ ጋር እንደምታዩት ሰፋ ያለ ነው። አንደኛ floor ላይ ነው እንግዲህ ይሄ አፓርትመንት የሚገኘው። G7 ነው። ወደ ላይ ያገባ document ነው። በልዩ ስም ነው የተሰጠው። እጅግ በጣም ነው ይሄም ሰውዬ አሁን መሸጥ የፈለገው። መብራት ገብቶለታል። ሽንት ቤትም እንግዲህ መጠቀም ይቻላልኝ። አሁን ነው እንዲያውም ሽንት ቤት መጠቀም የተቻለው ያው እዚህ ጋር sink ስላልተገጠመለት ነው እንጂ ሽንት ቤት መጠቀም ይቻላልኝ። እዚህ ጋር እንግዲህ master bedroom የሚባለው ይሄ ነው። Master ኡ ሰፋ ያለ ነው ከሁለቱ መኝታ ቤቶች እንደምታዩት ነው። እንግዲህ ቁም ሳጥን ብቻ ነው እንጂ የሚቀረው ሁሉም ነገር ተሰርቶለት አልቆለታልኝ ያለቀለት ነው። ይህም እንግዲህ እዚህ ጋር መስኮቷ በኩል የምታዩት የፀሐይ መውጫ በኩል ነች። ፊት ለፊት ፀሐይ መውጫ ነች። Master bedroom ዋ ላይ አብዛኛውን ሰው ሽንት ቤት እንዴት እንደሆነ አላውቅም አፍርሰው ይሰሩታልኝ። ለ master ኡ ለብቻው ሽንት ቤት መሰራት ይችላልኝ። ይሄ እንግዲህ ባለበት ነው በተሰጠው እንትን ነው እዛው ላይ ያደሰው እንጂ አላስተካከለውም። ስለዚህ ባለ ሁለት አድርጎ ሽንት ቤቱን መስራት ይቻላል። እዚህ ጋር አሁን አንድ ሽንት ቤት ነው ያለው። እዚህ ጋር እንግዲህ ፊት ለፊት የምታዩት pink የምትመስል room ዋን ይቅርታ ቪዲዮ አላረኳትም። ሶስተኛ መኝታ ቤቷ እችን ትመስላለች ማለት ነው። ይህን ይመስላል እንግዲህ ዋጋ ይሄ ሰውዬ ያለው 6 ሚሊዮን ብር ነው። እዳ ወደ 600 ሺህ ብር ገደማ አለበት። የመንግስት ያልተከፈለ እዳ ማለት ነው። እዳውን አልከፈለም። የተሟላ document ነው ያለው። ዋጋውን የእጁን 6 ሚሊዮን ብር ላይ ቀርባችሁ ብትደራደሩት የሚቀንስ ይመስለኛል። በጣም ይቀንሳል ይህ ሰውዬ። ይህን ይመስላል እንግዲህ አበበ ብላችሁ በ0946666330 ደውሉ። መልካም ጊዜ።